ሰላም የቅኝት ፊልም ተከታታዮች፣ ዛሬ የ2022 ፊልም የሆነው Our Prime የሚል ርዕስ ያለው ፊልም እናስቃኛችኋለን። አብራችሁን ሁኑ። በደቡብ ኮሪያ በጣም ታዋቂ የጎበዞች መማሪያ ቦታ በሆነው high school ጂው ትምህርት በጣም ይከብደዋል። ጂው በበፊት ትምህርት ቤቱ ጎበዝ ተማሪ ነበረ። አሁን ግን ከሱ በላይ ጎበዝ በሆኑ ተማሪዎች ተከቧል። ሊቋቋማቸውም አልቻለም። ጂው ከሁሉም አንድ ደረጃ ዝቅ ያለ ሆነ፣ በተለይም በሂሳብ ትምህርት። በደቡብ ኮሪያ ሂሳብ ዋነኛ ወደ ኮሌጅ መግቢያ ትምህርት ነው። የጂው የክፍል ጓደኞች የሀብታም ቤተሰብ ልጆች ናቸው። ስለዚህ የፈለጉትን አስጠኚ በግል መቅጠር፣ የመማሪያ ግብአቶችን በቀላሉ ማግኘት ይችላሉ። ጂው ግን በ scholar እድል አግኝቶ የገባ ልጅ ነው። ተጨማሪ እርዳታን የማግኘት አቅም የለውም። የሂሳብ መምህሩ ኪም የጂውን ውጤት አይቶ ይህ ውጤት እዚህ ለመቀጠል በቂ እንዳልሆነ አሳሰበው። በአንድ ምሽት የጂው የክፍል ጓደኞች ለጂው ገንዘብ ሰጥተው ምግብና አልኮል ማንም ሳያየው ይዞ ወደ dorm እንዲመጣ አዘዙት። ጂው የተባለውን ይዞ በመግባት ላይ ሳለ በምሽት ጥበቃው ሃንክ ተያዘ። በተከታዩ ጠዋት መምህር ኪም ምግቡንና አልኮሉን ከማን ጋር ሆኖ ሊጠቀሙት እንዳሰቡት እንዲናገር ቢገፋፉትም ጂው ግን ለታማኝነቱ ቦታ ሰጥቶ ዝምታን መረጠ። ይህ የክፍላቸውን ቆንጅየዋን የቦራምን ቀልብ ሳበ። ጂው ከ dorm ኡ ተባረረ። ከክፍል በኋላም ጓደኞቹ ስላልተነገረባቸው ምስጋና ይሆን ዘንድ ብር ለመስጠት ቢሞክሩም ጂው ለመቀበል አልፈለገም። በቀጣዩ ቀን ምሽት እንዴት አድርገው ምግብና አልኮል ማስገባት እንደሚችሉ ቢያስቡም የማይቻል ነገር ሆኖ ታያቸው። ምክንያቱም ሃንክ የማታ ጠባቂ ስለሆነ ነበረ። ተማሪዎቹ ሃንክን ኮሚኒስቱ ብለው ነበር የሚጠሩት፣ ምክንያቱም እሱ ከሰሜን ኮሪያ ተሰዶ ነው የመጣው። ቆይቶም ሃንክ ዶክተሩ ጋር ሄደ። ዶክተሩም የማታ ስራ ለጤንነቱ አደገኛ እንደሆነ፣ በተለይም ለስራ እንዲያግዘው የሚወስደው መድኃኒት እንደሚጎዳው ነገረው። ሃንክም ለዶክተሩ ከዚህ የተሻለ ስራ ሊያገኝ እንዳልቻለ፣ ምናልባት ዶክተሩ ሌላ ስራ ካገኘለት መድኃኒቶቹን መዋጥ ሊያቆም እንደሚችል ነገረው። በመቀጠል ሃንክ ወደ አፓርትመንቱ ሄደ። ሃንክ ብቸኛ ነው። በቤቱ ጊዜውን የሚያሳልፈው የባህር ኤሊውን በመመገብ፣ የ strawberry ወተት በመጠጣትና የ puzzle game በመጫወት ነበረ። በቀጣዩ ቀን ጂው ከ dorm እቃውን ይዞ እየወጣ ነው። ቦራም ጂው ላይ እየሳቀች አብራው እየሄደች ከዚህ በላይ ተሸናፊና ደካማ ሰው ነው ብላ ታስብ እንደነበረ፣ አሁን ግን እንደተሳሳተች እንደገባት ነገረችው። ከጥቂት ሰዓታት በኋላም ጂው ወደ ቤተሰቦቹ አፓርትመንት ተመለሰ። እናቱም ወደ ቤት ከመምጣቷ በፊት የቤቱን እቃ አጸዳ። እናቱም ከስራ ተመልሳ ቤት መጣች። እናቱ ያለ አባት ብቻዋን ነው ያሳደገችው። እጅግ በጣም ጠንካራ ሰራተኛ ነች። እናቱ ጂው ልጇ ዩኒፎርምን አድርጎ ስታየው በጣም ተደስታ አቀፈችው። ጂው ለእናቱ ስለተፈጠረው ነገር ለመናገር ድፍረቱን አጣ። ከዛም እሷን ለመጎብኘት እንደመጣና የትምህርት ቤቱ dormitory ሳይዘጋ መሄድ እንዳለባት ነግሮት ተሰናበታት። ከቤት እንደወጣ ዝናቡ መዝነብ ይጀምራል። ከዛም ጂው ማደሪያ ስለሌለው የትምህርት ቤቱ ብዙም ሰው የማይገባበት ባዶ lab ውስጥ ለመደበቅ ሞከረ። ነገር ግን አሁንም በሃንክ ተያዘ። ጂው ለሃንክ የሚቆይበት ቦታ እንደሌለው ሲነግረው ሃንክ አዘነ። ከዛም ወደሱ ቢሮ ወሰደው። ጂው እንቅልፉን በተኛበት ጊዜ ሃንክ ጂው ሊሰራው ያልቻለውን ከባድ የሂሳብ የቤት ስራ አገኘ። በጠዋቱ ሃንክ ጂውን ከቢሮ እንዲወጣ ካደረገ በኋላ ጂው ወደ ሂሳብ ክፍሉ ገብቶ የሂሳብ ደብተሩን ሲከፍተው በሚገርም ሁኔታ ከባዱ የቤት ስራው በሃንክ ተሰርቶለታል። የሚገርመው ሁሉም መልስ ትክክል ነው። ጂው ተገርሟል፣ ደንግጧልም። ቡራም ነገሩ ስለገባት ጂው ለመምህሩ እንዲያሳየው ጠየቀችው። ጂው ግን ዝም እንድትልና እንዳትናገር ጠየቃት። ከ class በኋላም ጂው ሃንክን ለማመስገንና እንዲያስጠናው ለመጠየቅ ሄደ። ሃንክ ግን ከክፍሉ እንዲወጣ አደረገ። ቆይቶም ክፍል ውስጥ ይህን የቤት ስራ ብዙ ብር ተከፍሏቸው የሚያስጠኑ የግል መምህራን እንዳቃታቸው ሰማ። ይህም ሃንክ ምን ያህል ጎበዝ የሂሳብ ሰው እንደሆነ ተገነዘበ። ጂው ሃንክን እየተከታተለ እንዲያስጠናው መለመኑን ተያያዘ። ምንም እንኳን ሃንክ ትኩረት ባይሰጠውም አንድ ቀን ቆሻሻ በመሰብሰብ ላይ እያለ በአጋጣሚ መምህራኖቹ ስለ ጂው ሲያወሩ ሰማ። መምህራኖቹ ጂው ቤተሰቦቹ እንደማይከታተሉትና የበታችነት ስሜት እንዳለበት እያወሩ ነበር። ጂው በድጋሚ ሃንክ እንዲያስጠናው ለመጠየቅ ሄደ። ሃንክ ለጂው ዝውውሩን ተቀብሎ ቶሎ ትምህርት ቤቱን ቢለቅ እንደሚሻለው ነገረው። ጂው ግን ይህ እድል በድህነቱ ምክንያት ብቻ ማጣት እንደማይፈልግና ከጓደኞቹ እኩል መሆን እንደሚፈልግ ነገረው። በመጨረሻም ሃንክ ጥያቄውን ተቀበለው፣ እናም እንደሚያስጠናው ቃል ገባ። ክፍያውም የሚወደውን የ strawberry ወተት እንደሆነ ነገረው። በቀጣዩ ቀን ሃንክ ከሰሜን ኮሪያ ወደ ደቡብ ኮሪያ እንዲመጣ የረዳውን ጓደኛውን ለመጠየቅ ሄደ። አንድ ላይ ሲሆኑ ቼዝ እየተጫወቱ ስለ ህይወት ያወራሉ። ጊ ለሃንክ ይፈልገው የነበረውን አምፖል በስጦታ መልክ ሰጠው። ሃንክ ለጓደኛው አምፖሉን የገዛበትን ገንዘብ ሰጠው፣ ምክንያቱም የተረጂነት ስሜቱን ስለማይፈልገው። ሲጨልም ሃንክ አምፖሉን በባዶ የላብራቶሪ ክፍል ውስጥ አስቀምጦ ጂውን ለማስጠናት ተመቻቸ። ሶስት ህጎችንም በቅድሚያ ለጂው ነገረው። አንደኛ፣ ማንም ሰው ስለዚህ ሁኔታ ማወቅ የለበትም። ሁለተኛ፣ ከሂሳብ ትምህርት ውጪ ሌላ ጥያቄ መጠየቅ አይቻልም። እና ሶስተኛ፣ ሃንክ ሂሳብ ብቻ እንደሚያስተምረው፣ ከዚህ በስተቀር በክፍል ውስጥ ስለሚያስመዘግበው ውጤትና ፈተና መስማት እንደማይፈልግ ነገረው። ጂው በህጎቹ ከተስማማ በኋላ ሃንክ የመጀመሪያውን መልመጃ የ triangle ወይም የባለሶስት ጎን ስፋት መፈለግን ሰጠው። ጂው ቶሎ መልሱን ሰራው። ይህ እኮ ቀላል ነው ሲልም ተናገረ። ሃንክ ግን ባለሶስት ጎኑ ላይ ክብ በመጨመር ጂው መለስኩት ያለው ስህተት እንደሆነ ነገረው። ጂው ሲጀምር ጥያቄው ልክ እንዳልነበረና ዝም ብሎ እንደሸወደው አኩርፎ ተናገረ። ሃንክ መልሱን ከመስራት በላይ ጥያቄውን መገንዘብ ዋነኛ ነገር እንደሆነና የጂው አረዳድና አካሄድ ስህተት እንደነበረ አስረዳው። ሂሳብን በአጠቃላይ የሚያተኩረው ሂደት ላይ እንደሆነ አስረዳው።
ከብዙ ሙከራ በኋላ ጂው ነገሩን ሲረዳ ሃንክ ኢፒሲሎን ብሎ ጠራው። የልጅነት ትውስታው መጥቶበት ሃንክ ልጅ እያለ በሂሳብ ጥሩ ሲያመጣ ውድ እስክርቢቶ ይሸለም ነበረ። ኢፒሲሎን ማለት ትንሽ ግን በጣም ጠቃሚ እንደማለት ነው። ከክፍል በኋላ ጂው እስካሁን መሄጃ ስላላገኘ ሃንክ አብሮት እንዲሆን ፈቀደለት። ጂው ሃንክ classical የሆኑ የድሮ ሙዚቃዎችን እንደሚሰማ አወቀ። ያንኑ ማታ ስለ classical ሙዚቃዎች እያወሩ አመሹ። የሃንክ ካሴት ያረጀ ስለሆነ ብዙም quality አልነበረውም። ጂው ሙዚቃውን በስልኩ ከፈተለት። ይገርማል፣ ሃንክ በጣም ተደሰተ። ለመጀመሪያ ጊዜም ጥሩ እንቅልፍ ተኛ። በነጋታው ሃንክ አርፍዶ ተነሳ። ጂው ወደ ትምህርቱ እየወጣ ነበር። ኪም የሂሳብ መምህራቸው አዲስ ዜና እንዳለው ነገራቸው። እሱም በአሁኑ final ፈተና ቀርቶ በፓይታጎረስ የሂሳብ ውድድር ውጤት እንደሚተካ ነገራቸው። በ2 ወር እንዴት አድርገን እንዘጋጃለን በማለት ሁሉም ተማሪዎች አጉረመረሙ። መምህሩም ሁሉም በርትቶ ሰርቶ ወርቁን ማግኘት እንዳለባቸው አሳሰባቸው። ጂው ሁልጊዜ ሃንክ ጋር ለማጥናት ይሄዳል። ቡራምም ጂው በተከታታይ የ strawberry ወተት ይዞ ሲሄድ ታስተውለው ነበረ። በአንድ ምሽት አንድ ከባድ የቤት ስራ ነበር ጂው መስራት የነበረበት። ቢሆንም ግን ሃንክ ሁሉንም ያለምንም አቋራጭ ዘዴ እንዲደምር አዘዘው። ጂው ደምሮ ለመጨረስ 3 ሰዓታት ፈጁበት። ሃንክ ለጂው አንድ የተለየ ዘዴ አሳየው። ታዋቂው የሂሳብ ሰው በርንሃርድ በጣም ረጅምና ውስብስብ ቁጥሮችን እንዴት አድርጎ በእጁ ያለምንም ፎርሙላ ሳይጠቀም ያሰላ እንደነበረ አሳየው። ይህም ለተሻለ የሂሳብ እውቀት እንደሚረዳውም ጭምር አስገነዘበው። ሃንክ ለጂው መልሱ ልክ ይሁን አይሁን አልነገረውም፣ የቤት ስራው ራሱ ስለሚያሳውቀው። ይህም ነው የሂሳብ ሰው ስራው። ከጊዜያት በኋላ ጂው የሂሳብ ክህሎቱ በየጊዜው እየጨመረ መጣ። ከትንሽ ጊዜ በኋላ ጂው አስደንጋጭ ወሬ ሰማ። የጂው የቅርብ ጓደኛ ትምህርቱ ከብዶት ወደ በፊት ትምህርት ቤታቸው ዝውውር እንዳደረገ፣ ጓደኛውም ሲጀምር ወደዚህ ትምህርት ቤት መምጣት እንዳልነበረበት በጸጸት አወራው። አሁን ጂው ስለ ራሱ እያሰበ ነው ምን ማድረግ እንዳለበት። ቡራም ሀሳቡን ልትካፈለው ከጎኑ ቁጭ አለች። ግን ጂው ልትቀልድብኝ ነው ብሎ አሰበ። ምክንያቱም እሷ የሀብታም ልጅ ሆና የእሱን ሁኔታ ልትጋራው አትችልምና። ንግግራቸው በቡራም እናት መምጣት ምክንያት ተቋረጠ። ቦራምና እናቷ መኪና ውስጥ ገቡ። የቦራም እናት ቦራም ከጂው ጋር አብራ ስላየቻት እንዲሁም ከትምህርት ይልቅ ፒያኖ ላይ ትኩረት በማድረጓ በቁጣ እየወቀሰቻት ሄዱ። የቦራም እናት የሂሳብ መምህራቸውን ኪምን ለልጇ የግል አስጠኝ አድርጋ ቀጥረዋለች። ይህም በትምህርት ቤቱ የማይፈቀድ ነገር ነው። የዛን ቀን ምሽት ጂው ለሃንክ ስለ ጓደኛው ወደ ድሮ ትምህርት ቤት መመለስና እሱም እድሉን አግኝቶ ቢመለስ እንደሚፈልግ ነገረው። ሃንክ ተቀብሎ ምንም ቢፈጠር ተስፋ እንዳይቆርጥና ስኬታማ እንዲሆንና ሁሌ ማስታወስ ያለበት ከመረጃ በላይ ጥንካሬና ታታሪነት ለስኬታማነት ወሳኝ እንደሆነ፣ ይህንንም ያሳይለት ዘንድ ጂው አስተካክሎ የሰራቸውን ሂሳቦች ለራሱ መልሶ አሳየው። ጂው በእርግጥም ጎብዟል። በዛኑ ምሽት የጂው እገዳ ተነስቶለት ወደ dorm መመለስ ቢችልም ከሃንክ ጋር ያሳለፋቸው ጊዜ ይናፍቁታል። በነጋታው ቦራም የ strawberry ወተት ከይቅርታ ወረቀት ጋር ለጂው ሰጠችው። ጂው ወደ ላብራቶሪው ሃንክ ጋር ሲሄድ ቦራም ተከትለው በመሄድ በሁለቱ መሀል ስላለው ሚስጥር አወቀች። ሃንክን ጂውን ስለተንከባከበ ካመሰገነችው በኋላ ሌላ ቀንም እየመጣች አብራቸው እንድትሆን ሃንክን ጠየቀችው። ሃንክን ሚስጥራቸውን የምትጠብቅ ከሆነ መምጣት እንደምትችል ነገራት። ቦራምም በተማሪዎቹ በሚጠራው ስሙ ሃንክን ኮሚኒስቱ ብላ ስትጠራው ሃንክ ግራ ተጋባ። ከዛ ምንም እንኳን ከሰሜን ኮሪያ ቢመጣም እንደሚያስቡት ወታደር እንዳልነበረ አስረዳቸው። በዛው ቅጽበት በትምህርት ቤቱ አጥር ላይ ተማሪዎቹ ምግብና መጠጥ ሲያስገቡ አየ። ነገር ግን ባለፈው ጂው ላይ የተፈጠረውን ነገር በማሰብ ሃንክ በዝምታ አለፋቸው። በሌላኛው ምሽት ጂው ሃንክን ለምን ሂሳብ ትምህርት ታትሮ እንደሚሰራ ጠየቀው። ከዛም ሃንክ ሂሳብን ማንበብና መስራት የጀመረው መጀመሪያ ለተሻለ ትምህርት እድልና ለቤተሰቦቹ ኑሮ ሲል ነበረ። ከዛ ግን ስለ ሂሳብ በደንብ ሲያውቅ ትምህርቱን ወደደው፣ የሁልጊዜ ድርጊቱም አደረገው። በመቀጠል ቦራምን ወደ ፒያኖ ክፍል ወሰዷት። ሃንክ እንዴት በቀላሉ የፒያኖ ሙዚቃን ከሂሳባዊ ስልት ጋር አገናኝታ መጫወት እንደምትችል አሳያት። በቀጣዩ የሂሳብ ክፍለ ጊዜ ላይ ጂው የኪምን መልስ ሃንክ ያስተማረውንና ያሳየውን ዘዴ ተጠቅሞ አስተካከለ። ምንም እንኳን ጂው ልክ ቢሆንም ኪም በሁኔታው ተናዶና የተናቀ ስለመሰለው የተባሉትን ብቻ እንዲሰሩ አስጠነቀቀ። ኪም ይህን የሂሳብ ብልሃት ቢያስረዳም ጂው ሊቀበለው አልቻለም። ኪም በሁኔታው እጅግ በጣም ስለተናደደ ጂውን ከክፍል ውጪ እንዲቆም አደረገ። ከቆይታ በኋላም ጂው ለኪም ከዚህ ቦታ እንደማይዘዋወር ነግሮት ሄደ። ከሰዓታት በኋላም እንደተለመደው ሃንክ ጓደኛውን ሊጎበኝ ሄደ። ጓደኛውም smart ስልክ ለሃንክ በስጦታ መልክ አበረከተለት። ሃንክም በደስታ ስላገኘው ስልክ ለጂው አሳየው። ሃንክ በስልኩ ጥናታዊ ጽሑፍ ነበር እያነበበ ያሳየው። ጂው ሁኔታውን አይቶ ከክፍል ጓደኛው ጋር ሆነው ሃንክ ያነበው የነበረውን ጽሑፍ ኮምፒውተር ክፍል ሄደው ማንም ሳያያቸው print አድርገው ሰጡት። በቀጣዩ ቀን የፓይታጎረስ ፈተና ነበረ። ምስጋና ለሃንክ ይሁንና ጂው ፈተናውን በቀላሉ ሲሰራ፣ ቦራም ግን በአይምሯ ያለው የፒያኖ ሙዚቃና ተጨማሪ ሀሳቦች ፈተናዋ ላይ ትኩረት አሳጧት። ድንጋጤውና ፍርሃቱ ሲበዛባትም ፈተናውን ሳትጨርስ ትታው ወጣች። እናቷም ቦራንን ቤት ውስጥ እንድትቆይ አደረገች። ለጉዞም ሌላ ቦታ ሄደናል በሚል ሰበብ ላመጣችው አሳፋሪ ውጤት ማረሳሻና ቅጣት ይሆን ዘንድ ብቻዋን ቤት ውስጥ ተቀመጠች። ምንም እንኳን ጂው በተደጋጋሚ text ቢያደርግላትም ልትመልስለት አልቻለችም። አመሻሽ ላይም ጂው እና ሃንክ ቦራም የሰጠቻቸው ነጻ የ classical ኮንሰርት ትኬት ይዘው ወደ ኮንሰርቱ ገቡ። ኮንሰርቱን የቦራም ቤተሰብ ድርጅት ነበር ስፖንሰር ያደረገው። ቦራም በቦታው ባትኖርም ሃንክ በ classical ኮንሰርቱ ጥሩ ምሽት አሳለፈ። ከኮንሰርቱ በኋላም ሃንክ ጂውን እራት በቤቱ ጋበዘው። ጂው ለመጀመሪያ ጊዜ ነበር ሃንክ ሲመገብ የተመለከተው። በዛን ምሽት አንድ ያልታወቀ ሰው የሂሳብ ፈተናውን እንደሰረቀና በኢንተርኔት post ማድረጉን ተሰማ። በአስተማሪዎቹ ላይ ከባድ ጭንቀት። የሰረቀውንና Post ያደረገውን ሰው ማን እንደሆነ ካላወቁ የትምህርት ቤቱ ቦርድ እንደሚያባራቸው ማስጠንቀቂያ ተሰጣቸው። በዚህ መሀል ጂው እና ሃንክ መጽሐፍ መሸጫ ግብይት ላይ እያሉ አንድ እንግዳ ሰው ሃንክን እንደሚያውቀው ነገረው። ይህ ሰውዬ ከሰሜን ኮሪያ ነው የመጣው። ሃንክን ዶክተር ብሎ ጠራው። በሰሜን ኮሪያ ዩኒቨርሲቲ ሃንክ ያስተምርበት በነበረ ክፍል ውስጥ ተማሪ እንደነበረ ነገረው። በመቀጠል ሃንክ ታላቁ የሂሳብ ሰው እያለ ጂው የእርሱ ልጅ መሆኑንና አለመሆኑን ጠየቀው። ሃንክ ግን ሰውየውን ለትውስታው እያመሰገነው ለጠየቀው ጥያቄ ምላሽ ሳይሰጠው በችኮላ ቦታውን ጥሎ ሄደ። ቤቱ እንደደረሰም ሃንክ ከልጁ ሊ ጋር ያሳልፈው የነበረው መልካም ጊዜ ማስታወስ ማሰብ ጀመረ። እራት አብረው ሲበሉ፣ የባህር ኤሊ ሲመግቡና የልጁ ምርጫ የሆነውን strawberry ወተት ሲገዙ። በቀጣዩ ቀን አንድ ትልቅ ዜና በቲቪ ተላለፈ። እሱም Riemann hypothesis የተባለ የታወቀ ሂሳብ በታዋቂው የሰሜን ኮሪያ የሂሳብ ሰው ለመፈታት ወይም solution ለማግኘት ተቃርቧል። ፕሮፌሰር ኦህ ስለዚህ ሂሳብ ውድድር ታሪክ እንዴት እሳቸው ልጅ እያሉ እድሉን እንዳገኙ ሲያወሩ በመጀመሪያ እሳቸው ደቡብ ኮሪያን ወክለው ሃንክ ደግሞ ሰሜኑን ወክሎ ነበር የተወዳደሩት። በወቅቱ ሁለቱም የውዱ እስክርቢቶ ተሸላሚ እንደነበሩና የእሳቸው እስካሁን ድረስ እንዳለ አሳዩ። ጊና ጂው ፕሮግራሙን በቲቪ ያዩት። ወዲያውኑ ጂው ቶሎ ሃንክን አግኝቶ ስለ ነገሩ ጠየቀው። ሃንክ ግን በጣም በመናደድ ስለ Riemann hypothesis እና የሂሳብ ውድድሩ ከዚህ በኋላ እንዳያነሱበት አስጠነቀቀው። ኪም በጣም ችግር ውስጥ ገብቷል። የፈተናው መውጣትና መሰራጨት እሱ ላይ ችግር ያመጣል። የስራ ባልደረቦቹ የ security ካሴቶችን ሲያሳዩት አንድ ተማሪ ከላብራቶሪ ሲወጣ ያሳዩታል። ኪም ይህንን እንደ ጥሩ እድልና እሱ የሚድንበት አጋጣሚ እንደሆነ ተገነዘበ። በቀጣዩ ቀን ኪም ጂውን ጠርቶ የተቀረጸውን አሳየው። ቪዲዮውም ጂው ከላብራቶሪ print የተደረገ ወረቀት ይዞ ሲወጣ ነበር የሚያሳየው። ጂው ይህን ነገር ከጉዳዩ ጋር ምንም እንደማያገናኝ ለማስረዳት ሞከረ። የዚህ ቪዲዮና በትንሽ ጊዜ ውስጥ በአንዴ በሂሳብ ውጤቱ መሻሻል ማንም እንደማያምነው በመንገር አንድ ሀሳብ አቀረበለት። ጂው ይህንን ትምህርት ቤት ለቆ ወደ በፊት ትምህርት ቤቱ ዝውውር የሚያደርግ ከሆነ ይህንን ነገር ለማንም እንደማይናገር። በሚያሳዝን ሁኔታ ይህ ነገር የሁሉም ጆሮ ውስጥ ገባ። ቡራምም እንደሰማች በሁኔታው ተናደደች። ምክንያቱም እሱ እውነታውን ታውቅ ነበር። ጊም አስቸጋሪ ሁኔታ ውስጥ ነው። የሰሜን ኮሪያ የደህንነት ቢሮ ደቡብ ኮሪያ የሃንክን ስኬት ያላግባብ ወስዳለች፣ በተለይም ለወታደራዊ ሚስጥር እየተጠቀመችበት ነው በማለት ክስ ጀምሯል። ይህንንም ተከትሎ ሃንክ ነገሩን በቲቪ ላይ በግልጽ እንዲያስረዳ ዘንድ ጊ እንዲያሳምነው ታዟል። አሁን የሃንክ ስም በሁሉም ሚዲያዎች እየተጠራ እየተዘገበ ነው። የድሮ የትምህርት ቤት ጓደኛውም ሃንክን ለማሳመንና ወደ ሰሜን ኮሪያ ለመውሰድ ሃንክን ለማሳመን እየሞከረ ነው። ምክንያቱም እንደዚህ ካደረገ እሱም ይቅርታ እንደሚያገኝ ቃል ስለተገባለት። ይህንንም ለማድረግ ሃንክ ልጁ ላይ የደረሰውን እንዲያስታውስ ነገረው። ሃንክ ንዴት ላይ ነው፣ ስሜታዊም ሆኗል። ጊ ሃንክን ይቅርታ ለመጠየቅ ቤቱ መጣ። ከዛም ሃንክን ከ NIS የሚባለው የሰሜን ኮሪያ ደህንነት ቢሮ ሊጠብቀው ባለመቻሉ ምክንያት ይቅርታ ጠየቀው። ሃንክም እስካሁን ድረስ ስለረዳው ለጊ እንደሚያመሰግነው ነገረው። ሃንክ ከተማውን ለቆ ለመሄድ ልብሱን በመሰብሰብ ላይ እያለ ጊ ሃንክ በአንድ ወቅት ጥሎት የነበረውን የጥናት ጽሑፍ ይዞለት መጣ። በዛ ቅጽበት ጂው ቢመጣም የጩኸት ንግግራቸውን ሰምቶ ውጭ ሆኖ ለመጠበቅ ወሰነ። ሃንክ ተናዷል፣ ምክንያቱም ይህ ጥናት ነው የልጁን ሕይወት እንዲያጣ ያደረገው። ስለዚህም ይህንን በቲቪ ወጥቶ መናገር እንደማይችል ነገረው። ጊ ከቤቱ ወጥቶ እንደሄደ ጂው ሃንክን ለማናገር ቢሞክርም ሃንክ በንዴት በሁለቱ መካከል ከአስጠኝና ተማሪ በስተቀር ሌላ ነገር እንደሌለና ብቻውን እንዲተወው ተናገረ። ከትንሽ ቆይታም በኋላ ቦራም ጂው ጋር ደወለች። ከዛም ለምን ለነኪም ዝምታን እንደመረጠና እንደተሸነፈላቸው ብትጠይቀውም ጂው ነገሩ ያበቃለት ሁኔታ እንደሆነና እንድትተወው ነገራት። ትንሽ ቆይቶ ሃንክ የ bus station ቁጭ ብሎ በማሰብ ላይ እንዳለ የልጁን መልክ በአንድ እንግዳ ሰው ላይ አየ። ከዛም ምሽቱን የልጁን ታይ ሞት ማሰብ ጀመረ። ሃንክ የተሰደዱ ባልደረቦቹን ለመከላከል ትልቅ ትግል ካደረገ በኋላ ልጁ ታይ ለምን አገሩን ጥሎ ራስ ወዳድ በመሆን ወደ ደቡብ ኮሪያ ይዘኸኝ መጣህ፣ በተለይም እናቴ ታማ ባለችበት ጊዜ በማለት ሲወቅሰው ሃንክ ይህን ያደረገው ለቤተሰቡ የተሻለ የወደፊት ህይወት እንደሆነ ይነግረዋል። ከዛም ታይ ይህ ቆሻሻ ስራ መስራት እንዳንተ ላለ የተማረ ሰውና ቤተሰቡ የማይጠቅም መሆኑን ነግሮትና ይህን ህይወት ብቻውን ተመችቶት ይኖር ዘንድ ተመኝቶለት ሄደ። ከዛም ታይ በመዋኘት ወደ ሀገራቸው ሰሜን ኮሪያ ለመመለስ ቢሞክርም በድንበር ጠባቂዎች ተመቶ ይሞታል። ወደ ጂው ስንመለስ ጂው ወደ ቤቱ ሄደ። የእናቱንም ማህተም ተጠቅሞ የዝውውር ወረቀቱ ላይ ማህተም መታ። በቀጣይ ቀንም ወረቀቱን ለመምህሩ ኪም አስረከበ። ጊ ሃንክን ወደ TV show ለመውሰድ እያፈላለገ ባለበት ሰዓት ሃንክ በሆቴሉ ስለማንም ሳይናገር ተቀምጧል። ቦራም ለሃንክ ደውላ ጂው ወደ ቀድሞ ትምህርት ቤቱ ዝውውሩን እንደጨረሰ ነገረችው። ከሰዓት ላይም የሂሳብ ውድድር ሽልማት ክብረ በዓል ነበረ። ጂው በሰዓቱ ከትምህርት ቤት በመውጣት ላይ ነበረ። ነገር ግን ቦራም በድንገት መጣችና እቃውን ይዛ ወደ ስብሰባ አዳራሹ በመሄድ ጂውን እንዲከተላት አደረገች። የክብረ በዓሉን የመክፈቻ ንግግር ፕሮፌሰር ኦህ እያደረጉ እያለ ሃንክ ይህንን ነገር በዝምታ ማየቱን ማቆም እንዳለበት የባህር ኤሊዋን በነጻነት ትኖር ዘንድ ወንዝ ላይ ከለቀቃት በኋላ ወሰነ። በመቀጠል ለኮሚቴው ማንነቱን ያስረዳለት ዘንድ ውዱን እስክርቢቶ አሳያቸው። ከዛም ፕሮፌሰር ኦህ ተቀበሉት። ንግግርም እንዲያደርግ መድረኩን ለቀቁለት። በጥበቃው ስራ ላይ ትንሽ ቀልድ በመቀለድ ንግግሩን ከጀመረ በኋላ ሃንክ ጂውን ያስጠናው እንደነበረና የጥናት ጽሁፉንም በማሳየት ጂው እንዳልሰረቀ ተናገረ። ይልቁኑ ይህንን የጥናት ጽሁፍ በድብቅ በመውሰድ ለግል ተማሪው ቦራም የሰጠው ኪም እንደሆነ ተናገረ። በመቀጠል ሃንክ ስለ ራሱ ማውራት ጀመረ። ሃንክ ከሰሜን ኮሪያ ተሰዶ ወደዚህ የመጣው በአግባቡ የሂሳብ ትምህርቱን ለመማር እንዲሁም ለመጠቀም ነበረ። ምክንያቱም የሀገሩ መንግስት የእሱን ጥናት ተጠቅሞ ያለ ፍላጎቱ የጦር መሳሪያ ለመስራት ስላቀደ ነበረ። የሃንክ እቅዱ በሙያው ስራ ማግኘት እና ጥሩ ኮሌጅ ውስጥ ገብቶ ስራ መስራት ሲሆን ይህን ግን የልጁን ህይወት እንዳሳጣው በሀዘን ተናገረ። ሃንክ በምርጫው ምንም እንኳን ቢያዝንም ጂው ግን በፍቅርና በታማኝነት ከሱ ጎን እንደነበረ ተናገረ። ከዛም እያለቀሰ ለጂው ለታማኝነቱና እሱ ላይ እምነት ስላሳደረ ከምስጋና ጋር ይቅርታ ጠየቀው። ጊ ሁሉንም ንግግር ሲሰማ ከቆየ በኋላ የሃንክን በ TV show ላይ ቀርቦ መናገር አስፈላጊ አለመሆኑ ስላመነበት ወደ ውጭ ወጣ። ከዛም ሃንክን ውጭ ጠብቆ በመኪና ወደ ቤቱ ሊወስደው ጠየቀው። በመሄድ ላይ እያሉም ከዚህ በፊት ስጦታ ሰጥቶት የነበረውን smart ስልክ ወረወረው። ከዛም ትንሽ surprise እንዳለው ነገረው። አዲስ ህጋዊ ፓስፖርትም ሰጠው። ይህም ሃንክን ህጋዊ የደቡብ ኮሪያ ነዋሪ ያደርገዋል። ከዚህ በተጨማሪ ከከተማ ወጥቶ ለጊዜው ከሰሜን ኮሪያ የደህንነት ሰዎች የሚያርቀውን ትኬት ሰጠው። ጊ በዚህ ተግባሩ ከስራ ሊባረርና ለደህንነቱ አስቸጋሪ ሊሆን ቢችልም ከሃንክ የሚበልጥ የለም አለ። ከትንሽ ጊዜ በኋላ ጊ ጂውን አግኝቶ ሃንክ በስጦታ ያስቀመጠለትን እቃ ሰጠው። ይህም የመጀመሪያ ውድ እስክርቢቶና ጥናቱን ነበረ። ከ3 ዓመታት በኋላ ጂውና ጓደኛው አንድ ታላቅ የሂሳብ ጥናት ዩኒቨርሲቲ ለመጎብኘት ሄዱ። ሃንክ በቦታው እየሰራ ነው። ጂው ሃንክ የሚወደውን የ strawberry ወተት በማምጣት ሃንክን አስገረመው። ከዛም ወደ ትልቅ የሂሳብ ትምህርት ንግግር ከመጀመራቸው በፊት የናፍቆታቸውን ተቃቀፉ። ለቆይታችሁ እናመሰግናለን። ከቅኝት ፊልም።